በኢየሱስ ስም፣ ኧረ በኢየሱስ ስም፣ እውነት በእውነት እሷ ቻይ ናት። እግዚአብሔር እውነት በእሷ ሁሉም
እናንተ ደግሞ እኛ በእርግጥ ያው እኛ እህት ተብዬዎቹ በጣም ነው የምናበዛው። ከምር የሆነ ነገር ካገኘን خلاص በዛ እንሮጣለን፣ በዚህ እንሮጣለን። መንገዳችሁን አንድ መንገድ ይዛችሁ ተጓዙ።
እኔ ልንገርሽ ሰምርዬ ማለት ነው ከጥላቶቹ በላይ የሆነ ነገር ኮሽ ባለ ቁጥር ሀይሚ ትሆናለች ሳትሆን ስሟን እያስጠራን እያስጠቆር ነው። ስለዚህ ረጋ በሉ፣ ሰከን በሉ።
ስሚኝማ ስሚኝማ ልንገርሽ
እንዲሁ የምር ከጠላት በላይ እኛ ብሰናል እኮ።
ቆይ ብትሆንስ ልትታችሁ ልትሄዱ ነው ወይ ልትደግፉ ነው? ህዝቡ ምንድን ነው የፈለገ?
እኛ ማባዛት የለብንም።
አዎ ተባለች እኮ አይደለም፣ አይደለም፣ አዎ ተባለች። እሺ አይደለም ልንገርሽ፣ ምክንያቱም አዎ ብላ ተናገረች አይደል? እቺ ረካሽ በራሷ አንደበት ልጅቷን እኮ የባሰ ከፍታ ላይ እኮ ነው ያስቀመጠችው። ማን ጣላ? እሷ ናት ግን የተሰደበችው። አሁን ግን
ምርዬ አውቃለሁ። አንድ ስትነካ ሚሊዮን ነው የምትጨምርላት። ምንም ነገር የምታመጣው ነገር የለም።
እኮ አሁን እንደውም ለእሷ መጀመሪያ ካለንበት ቦታ የባሰ ቦታ ነው የሚሰጣት።
አንድነታችን ነው የምታጠብቀው።
ምክንያቱም ሳን እኔ እንጃ እሷ ፈጣሪ ጠብቃት በኢየሱስ ስም።
እኔ አሁን ልላቸው የምፈልገው ከጠላት በላይ እህቶች ተረጋጉ። ለእሷ የሚጠቅማትን ማድረግ ነው እንጂ ሀይሚ እንደዚህ ልኮ ነው እንደዚህ ወሬ አናባዛ። ረጋ እናድርግላት ለእሷ።
ምን አይነት ተመልካ አስመስላይ ህዝብ ነው ያለ ነው በእግዚአብሔር በኢየሱስ ስም።
ቻናሏን ፎቶዋን እየፖስታችሁ እንትን በሉ። خلاص ወሬ
እስክንድር ትበል እኔ የጋሽዬ ልጅ ሀይሚን ነው
አታሳዝንም? እውነት እቺ አንድ
ትበል። እሺ ብትሆን ባትሆን እኛ ምን አገባን?
ገባችሁ?
እኛ ሀይሚን ነው ጋሽ አምጥቶ አይደለም ሀይሚን ያስተዋወቀኝ እንዴ።
የጋሽዬ ልጅ ሀይሚን ብቻ ነው በቃ።
ሀይሚ ሀይሚ ናት። خلاص ለእኔ ሁሌ
አይደለም አይደለም። አሁን ለዚች ልጅ ለመናገር ራሱ ክፉ ለማውራት ራሱ እግዚአብሔር አታሳዝንም?
እኛ ቆይ ስለሆነች ነው ሀይሚን የወደድናት ወይስ ሀይሚ ስለሆነች ነው የወደድናት?
እኔ ሀይሚ ስለሆነች ነው የወደድኩት።
ማንንም
ምንም አይመለከተኝም።
ቆይ አንድ
ሀይሚ ስለሆነች ነው የወደድኩት።
ሰሚራዬ ማለት ነው። አንድ ልመልስ እዚህ ጋ አሁን የጋሽዬ ልጅ አይደለችም፣ የእንትና ልጅ አይደለችም፣ የምንም ልጅ ትሁን ሀይሚ አሁን ከፍተኛ ደረጃ ላይ ናት ያለችው፣ ታዋቂ ናት፣ famous ናት። ከእሷ በላይ እውቀት smart ናት። ስለዚህ የእንትና ልጅ አይመለከተኝም።
ትበልጣችኋለች።
እኔ ሀይሚ ሀይሚ ናት ለእኔ የምወዳት የእንትና ልጅ ናት ብዬ አይደለም።
ሲጀመርም እኮ ትበልጣለች። እቺ ቆሻሻ የእንትን ሰራተኛ ትመስል ኧረ በኢየሱስ
ገባችሁ? በማንነቷና በ smart ነቷ ነው።
ክፉ አታስናና እግዚአብሔር።
ገባችሁ? ስለዚህ ስለተመቸች ፈቅጄ ነው የወደድኳት እንጂ ዘሯን ፈልጌ አይደለም፣ ወይም እናት ብዬ አይደለም።
የሰው ልጅ ደግሞ ምንነቱ እኛ ከዘሮ ጋር አላገባት፣ ከእሷ ጋር ትዳር አልመሰርት፣ የምኖረው የራሴን ህይወት ነው የምኖረው።
ምናልባት የከሌ ልጅ ናችሁ ወንድሟን አይታችሁ የወደዳችሁ ካላችሁ ሂዱና subscribe ኡን አንሱና ተቀመጡ።
ኧረ እንደው ዝም ብለው እኮ ነው የሌለ እንደው ማለት የሚገጣጠም ወሬ እንኳን የሚቀራረብ ቢወራ ችግር የለም።
ከልጅቷ እራሱ ውረዷት። በቃ ልቀቋት ልጅቷን።
ሀይሚን እያየች አድርጋ እንዲህ በምትጠርጠር
እኔ እኮ ግርም ያለኝ ሀዩ ማለት ነው አንድ የሚጠረጥሩ ሰዎች ወላሂ አይምሮ በቃ እኔ እንጃ።
በአንዳንድ ትምህርት ስጡ፣ በአንዳንድ ምክር ስጡ። ተረጋጉ።
እና እኔ አሁን ልላቸው የምፈልገው የሀይሚ እህቶች ረጋ በሉ እባካችሁ።
አሁን እውነት ለመናገር ማለት ነው ሀይሚን ብሩኬን መንቃት አለባቸው ልንገርሽ። ምክንያቱም YouTuber ኦች ሁሉም ሴትም ሆነ ወንድም ሆነ ማንኛውም YouTuber እየመጣ ነው። እስቲ ስለማን ተለጥፎ ነው እየተከራከረ ነው ያለ ነው። ቲክቶክ ላይ ብትመጪ የምወደው እየተከራከረ እያለቀሰ ነው። እነዚህ ልጆች አይለያዩ ተብሎ ማለት ነው። ዩቱብ ላይ ስትሄጂ እንደዛም ነው ተለጥፎ እነሱ ነው የሚከራከሩት። ግን ሌላ ታሞ ራሱ መጥቶ ማንም ዞር ብሎ እያየ አይደለ። ለምን ያ የሰው መውደድ ስለሌለ ምንም አታመጣ። እቺ እኮ ለቅናት ነው የተነሰችው።
እነሱ መተጣሉ
እነዚህ ሁለቱ ልጆች ከነቁ መነሳት አለባቸው። እውነት
እንዴት አትቀናም? የኔ እናት ልጆቹ ትላንትና ወንድማ ከኋላ ከፍቶ እኮ እዚህ ደረሱ። እሱ ደግሞ መሰራት ስራ ስለሚችሉ ነው እዚህ የደረሱ። በጉልበታቸው ላባቸውን ጠብ አድርጎ የእሱ ወንድም ደግሞ ደደብ ስለሆነ ነው እንደዛ እርኩስ የሰው መተኛ የለውም። 24 ሰዓት የሚያስበው ተንኮል የሰው ማስወደድ ብቻ ነው።
እሱም እኮ ሞክሮ ነበርና ሞክሮ ነበረ። እሱም ሞክሮ ነበረ።
በጣም እናንተ እኔ በሃይማኖታችሁ ሁላ ሃይማኖት ተንኮል እንዳታስቡ ለሰው ወላሂ ተንኮል
ዋና እኮ ተቀባይነት
ህይወትዬ
እንዳታስቡ በህይወታችሁ።
ተቀባይነት ስላጡ ነው።
ተቀባይነት ሳይሆን ገባሽ?
በጣም
እንደማመጥ እንደማመጥና እናውራ።
ምቀኛና ቅንድብ መቼም አያርግም። ስለዚህ እነሱ ምቀኝነት ውስጣቸው ስላለ ፈጣሪም እዚህ እንትን ላይ ደረጃ ላይ አላደረሳቸውም። ገባሽ? ቤቱ ሙሉ ምቀኛ ነው እና ሀይሚዬ ግን ለስንቱ ነው እስኪ ወደ ኋላ እንዲያው ከቻላችሁ ማለት ነው ስንት ቻናል እንደከፈቱ አቀነባብራቸው አምጡ።
10 ቻናል ላይ ተገኝተዋል።
ተመልከች እንግዲህ ይህንን አላረገችም። በየተንቢ ስም ራሱ ትናንሽ YouTuber ኦች ታዘጋለች።
የተንቢ ከትናንት ወዲያ ትናንትና ለቃ የለቀቀችውና እሷ ቆማ ያወራችበት
ባለፈው ነው የቆጠርኩት 10። አሁን ግን ሁለት ሰው ጨምረዋል መሰለኝ።
ሀዩዬ የሆነ ነገር ልናገር እንዳታቋርጡ ስሙ። ጠብቂ ጠብቂ ማሬ፣ አንድ ብቻ ልናገር እና እንዳው ብሩኬና ሀይሚ የምትወዱ ከሆነ እስከ ዛሬ የሰው ቻይናል ቡታጀራ ላይ አዲስ አበባ ሆኖ የከፈተን screenshot አድርጋችሁ ባካችሁ አቀነባብራችሁ ልቀቁ። እቺ ልጅቷን ተዋቸው በቃ። እነዚህ ልጆች እሷ አላማ ከወንድማ ጋር በውስጥ እያዋራችሁ ሌላ አላማ ይዛ መጣለች። ገብቶሻል? ስለዚህ የዛ ማትረባ ማለት ነው ልክ ልኳ ማሳየት አለብን የኛ ማለት ነው። እሷ አላማ ሌላ ነገር ስለሆነ ማለት ነው። እና ስራ ላይ ስለሆንኩ አውሩ በቃ።
ሲጀመር እሷን እኮ መስማት አያስፈልግም።
አለመከታተል። አሁን እኔ አንድ ነገር የተረዳሁት ነገር አለኝ። ገባችሁ? ነገርም ሲበዛ ይሰለቻል እና አሁን በቃ በመጣይ ቁጥር የተንቢ እንደዚህ ላይ እንደዚህ ላይ ባልነው ቁጥር እያፈመስናት ነው ያለ ነው። ስለዚህ እሷን ትተን ሀይሚዬን ከፍ የሚያደርግ ነገር ብቻ እሷን እንትን ማድረግ ነው የሚያወጣው ብዬ ነው የማስበው። እንደኔ ገባችሁ?
እንደዚህ ሲጀመር እሷን አለመከታተል ገብቶ comment እኛ ራሳችን እኮ ነን ጭንቅላታችን ላይ እንዲወጡ የምናደርጋቸው፣ የሆነ ነገር እንዲያደርጉ የምናደርጋቸው እኛ ራሳችን በራሳችን ጊዜ ነው። ይሄደን እንደዚህ ነው እንደዚህ ነው የኔ ጀግና ምናምን እንላለን። እሷን በዛው ትሄድበታለች። ግን ቤቷ ዝር ሳንል comment ሳንጽፍላት ከማጋፏን ትከፍታለች። ምንም ሰሚ ከሌላት ጠጥ ብላ ነው የምትቀረው።
አንድ ሰው አሁን check ሳታረጊው issue ሳታረጊው ስትቀሪ በራሱ ሰዓት እንትን ይላል። እሺ ዩቲዩብ ተናገረች ገባች እንዴ ቲክቶክ ምን አለች issue ሰላሳ ሲሆን ጥሩ አይደለም። ስለዚህ እኛ
ሁሌም ትመጣለች። ተፈላጊ ነኝ ብላ ሁሌም ትመጣለች።
ቆይ አዎ የሆነ ስልክ ጠፋ ሲባል ለምሳሌ የሀይሚዬ ይሆናል፣ የሆነ ነገር ወደቀ የሀይሚዬ ይሆናል። ይሄን ተው፣ የሀይሚዬ እህቶች በእናታችሁ ይሄን ተው፣ በየቦታው ስሟን አትጡ። ስለዚህ እንደዚህ አድርጉ። የምትወዷትን ከሆነ ለሀይሚዬ የምታስቡላት ከሆነ ማለት ነው። የሆነ ስም ሳይጠራ እሷ ትሆናለች አውቃለሁ፣ ወዳችኋት ነው እንወዳታለን፣ ግን በዚህ መልኩ አይደለማ። በቃ ስሟን ረገብ አድርጉላት።
እናንተ እንደሚላችሁ የሆነ ነገር ልንገራችሁ። አሁን እሷ የተናገረችው ማለት ነው። በተራ እናውራ እስቲ። አሁን እኛ ትናንት ወዳ እሷ ትናንት የሆነ ነገር post ስታደርግ በጽሁፍ ሁሉ ሰው እኛውንን መሰለኝ እኔ እንጂ አላቅም፣ ግን ሀይሚ ናት ሀይሚ ናት ሳናቅ ስም ሳይጠራ ሀይሚ ናት ሀይሚ ናት ብሎ ጽፏል። ታውቃለሽ። ከዛ እሷ አሁን ዛሬ ያየሁት ትናንትና ተናግራለች፣ አውርታለች፣ ስም አልጠራችም፣ ግን ተናግራለች አይደል? እንደፈለገች ብትናገርም ስም እስካልጠራች ድረስ እኛ እሷ ናት ማለታችንም እኛ ለምን ጠረጠርናት? ሀይሚን ምን አይተን ነው እሷ ላይ የጠረጠራችሁት? ለምን እንደዚህ ያላችሁ? ያልገባኝ ነገር እሱ ነው። አንድ እሺ ከወደዳችኋት የምታምናት ከሆነ ለምንድን ነው እሷ ስትናገር ሀይሚ ናት ሀይሚ ናት ያላችሁ? እሱ ነው ያልገባኝ። ይሄ ነገር አንድ አናዶኛል። አንድ በሉ። ዛሬ ደግሞ እያወራች ምን አለች መሰላችሁ? እኔ ስሟንም ማንሳት አልፈለግኩም ነበረ። ስሟን ማንሳት የማልፈልግ ልጅ እንኳን ወታ ተናገረች። ረሲቻት ነበረ፣ እሷን አልናገርም ብዬ ነበረ ብላ ስትናገር ነበረ። አሁን ሰምታችሁ ከሆነ እሷ ልትሆን ትችላለች ብዬ አልናገርም፣ እሷን እንኳን አላናግራትም ብዬ ነበር እያለችው ሀይሚን ትሆናለች ብዬ አሰብኩ። ለምን ከዚህም በፊትም ጥሩ ናት ስላለች ማለት ነው እንደኔ ሀሳብ። ይሄን ደግሞ ሁለት በሉ። ሌላኛው ደግሞ ስለ ብሩኬ እያወራች ምን ትላለች? ሂዳ አይታለች እሷ ሀይሚ እነሱ ድራማ እየሰሩ ነው አይደል እንዴ? እናውቃለን፣ አይታችኋል። በቪዲዮ post ተደርጎ ፎቶ post አርጋችሁ እየሳቃችሁ ነበረ። ይሄ ድራማ ነው እየተሰራ ያለው። መቼ ራሷን ስታጠፋ ሀይሚ ራሷን ስንቴ ለማጥፋት ብላ ተያዘች ብላ እያወራች ነው። መቼ አየች? እሷ አዲስ አበባ ነው እንዴ ያለችው? መቼ አይታለች? አይገርምም? እንደዛ ስትል መቼ አይታ ነው ይሄ ነገር? እግዚአብሔር ለምን እሷን እያለች ነው? ለምን መሰላችሁ? ብሩኬ ሌላ ሴት ስለተቀያየረ እሷ እያለቀሰች ራሷን ለማጥፋት ነበር ስንት ጊዜ ብላለች ብላ ተናገረች። ይሄ ነገር ይዛ ይቺ ልጅ መክሰስ እንኳን ትችላለች። ለምን ከብሩኬ ጋር የነበረች እሷ ናታ። አያችሁ፣ ይሄ ነገር እያደረገ ያለው አንደኛው ወንድሟና ወንድሟ ብቻ ነው። እሱ ደግሞ ተገዝቶ ነው። ማነው የገዛ እሱ? አሉ ብዙ ሴቶች ሌላ አገር ሆኖ ሀይሚና ቡራን ማለያየት የሚፈልጉ ሴቶች ለሱ ብር ልኮ ወንድ እህቱ ደግሞ ሂዳ የሆነ ነገር እንድትል ወታ እንድትናገር እሷን ዝቅ እንድታደርግ ያስደረጉ ሴቶች አሉ።
ለይፋ ተናግሮ ማለት ነው። ይሄ 100% ውሰዱ። እግዚአብሔር እንደዚህ እያደረጉ ብዙ ሰዎች ይህ ወታችሁ እዩ እስቲ comment እንትን ቲክቶክ ገብታችሁ እዩት እስቲ ብዙ ቦታ አለ እንደዚህ እየተባለ ማለት ነው። እኔም ደግሞ የማስበውና አንዲት ልጅ አለች እሱ እዛ የሄደችው ማለት ነው። አንዲት ሃይሚን የማትወድ ልጅ፣ ሃይሚን የማትወድ ልጅ፣ ለማየት እንኳን የማትወድ ልጅ አለች እዛ ሂዳ የመጣችው ማለት ነው። ይሄ ሁሉ ነገር እያደረጉ ያሉት የውጭ ሀገር ሴቶች ናቸው። እሱና እሷን ለማለያየት እግዚአብሔር ደግሞ ይቅር በላቸው። ምንም አይደለም። እኔ ማርያምን እቺ ልጅ ግን ምንም አትሆንም። ምንም እኛ አለንና አለን ከእግዚአብሔር በታች እና አጠገቧ እንሆናለን። Like እናረግላታለን፣ share እናረግላታለን። ሌላ ምንም አይደለም። እግዚአብሔርን
ጨረስሽ ጀለኔ አንቺ ባልሽው
ጃለሌ ያለችው አንድ ጃለሌ ያለችው ትክክል ነው። ለምን መሰላችሁ? ወንድማ እኔ ራሱ ትንሽ መረጃ የደረሰኝ በውስጥ እንዳለ የውጭ ሀገር ሴቶች ጋር group እንዳለው ደርሶኛል። እኔ ራሱ ማለት ነው በብር ተገዝቷል እንደተባለ እውነት ነው። ወንድማ ነው ይሄ ሁሉ ከወንድማ ጋር ተስማምታ ነው እንደዚህ እየሆነች ያለችው
ሲጀመርም እኮ ባለፈው ማለት ነው ብር ተከፍሎ ሊያለያዩቸው ሞክረዋል ነበር፣ አልተሳካላቸውም እና ነው እንጂ
ለምን ቪዲዮ አሰሩለት? ለምን mention አታረጉለት? እነሱ ለምን አታወጡም? ለምን አታረጉም? እሷ እንዲህ ወጥታ እያወረች እያለች እናንተ ለምን አታወጡም? ከደረሰባችሁ ማለት ለምን እስከ መቼ
አወጣ የድንግል ማርያም ልጅ አወጣለሁ ከነ ፎቶቸው አወጣለሁ እነሱ ይታረቁና እያለች ነው እሷ ራሷ ማለት ነው። እኔም ብዙ ነገር ደርሶኛል።
ከመታረቅ ይልቅ አሁን በዚህ መሀል ላይ ነው ማውጣት አለባችሁት።
ይህ ከትላልቅ አገሩ እንኳን ለልጁ ብር ልኮ እነሱን ለማለያየት አሁን እሷ ሂዳ ትናገራለች፣ ታወራለች። በቃ እሷ የሌላትን ያላትን ነገር ታወራለች። ከዛ ይለያያሉ። እኛ ደግሞ እሷን በቃ እቺ እንደዚህ ናት፣ እንደዚህ አይነት ሴት ናት ብለን እሷን ዝቅ እናደርጋታለን። ይሄን ፈልጋ ነው።
እንደውም እውነት ለመናገር የሌለ ይህ ህዝቡ ሁሉ እርር ነው የሚለው አይደለም። አሁን ልንገራችሁ፣ አሁን እሷ live ገብታ የምታወራው ማለት ነው። አሁን ላይ በዚህ ሳለ ባለፈው ወንድሟ ይሄም ለምንድን ነው ቪዲዮ ሰርታችሁ እኔ ሁሌ ነው የምቸገረው ምናምን ላይ ያለቀሰችውን ቪዲዮ አልሰራችሁት እናንተ የምትሆኑ እና ወንድሟ አሞት ሄዳለች አይደል? አሞት ሄዳ ሳይሆን እሷም እቃ ልሸጥ የሄደችበት መንገድ ነው ሄዳ ወንድሟን አይታ የመጣችው። ከዛ ስታይ ሁሉም YouTuber የራሱን ስራ እየሰራ ነው። ስራ ነው እየሰሩ አይደለ? አዎ ስራ ነው። ምክንያቱም ስራ ሰርቶ እዛ ጋር እናት የለም አባት የለም፣ የቤት ኪራይ አላችሁ፣ ሁሉ ነገር አላችሁ። እኛም የሰው ሀገር ለወጥተን እየሰራን ብር ለማግኘት እነዚህ ልጆች የራሳቸውን ስራ እየሰሩ ስለሆኑ እቺ ደግሞ ሄዳ ወንድሟ አጠገብ ላይ አይታ ስለመጣች ይሄ ወይና ሄዷል። ለዛ ነው ተናዳ ተናዳ ያጎቱ ልጆቹን ቢሆን ማንም እንደምታዩት ማንም ቪዲዮ ላይ አልመጣም። እንግዲህ በውስጥ በውስጥ ያው ይጠይቁ ይሆናል አላቅም፣ እሱን አይመለከተኝም። ግን ለዛ ከዛ መጣ እኮ ነው ላይ መግባት የጀመረችው። ሁሉም የራሱን መንገድ አንዱ በዚህ ሲሄድ፣ አንዱ በዚህ ሲሄድ፣ አንዱ በዚህ ሲሄድ። እኔ እዚህ ቡታጀራ የነበረው ጊዜ በፍቅር ይዤ አሮጊት አሮጊት ስለሆነች ነው በፍቅር ያዘችው። እቺ መሄጃ የሌለባት እቺ ምን አይነት ና በኢየሱስ ስም ስለ እሱ አታውሩ ነው። ያ ደግሞ የሸክላ ምጣድ መስል እሱ ከዚች ልጅ ጋር እነሱ የሚያወሩት ናቸው። ላይ ለመናገር እሷ የረገጠችበትን ቦታ ይረግጣሉ። እሷ ከምንም ትበልጣለች ከሁሉም ነገር እግዚአብሔር።
ኤፍሬም እኮ ከዚህም በፊት አይታችሁ ከሆነ ከዚህም በፊት ስንቴ ሃይሚና ቡራ ቲክቶክ ላይ ሲገቡ ገብቶ ማለት ነው ምን አይነት ጠላትና ምን አይነት መርዝ እንደሆነ አይታችሁ ከሆነ በጣም ጠላትና መርዝ መርዝ።
በጣም መርዝ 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 ነው ማለት ነው።
ምክንያቱም ይኸው እናንተ ናችሁ። እናንተ እነሱን አልኳችሁ እኮ እናንተ ስለ እነሱ ስለምታለቅሱ አንድ ነገር ሲሆኑ ለምን እንዲሆናል ብላችሁ ስለምታለቅሱ አሁን ህዝቡ እኮ ለምን እንደተነሳ ታውቂያለሽ? እነዚህ አልኩሽ እኮ ቅድም YouTuber ኦች ሁሉም እየሰሩ ነው። እስቲ ማቤት ነው ለቲክቶክ ስለተጣሉ እያወረን ያለ ነው። አላወረንም። ይሄው አንድ ወር ነው፣ አንድ ወር ከምናምን ላይ ዩቱብ ላይ ስትሄጂ ደግሞ የሁለቱም የቡርኬና የሃይሚ ነው። እነዚህ ልጆች ለምን እንዲሆኑ ተብሎ ነው። ሁሉም ግን ተጣልቶ አሉ፣ ድራማ እየሰሩ ነው። ማን ነው ተለጥፎ ቪዲዮ እየተሰራ ያለው? እንኳን አብርሽና ሩታ ራሱ እየተሰራ አይደለም። እውነት ለመናገር ግን እነዚህ ሁለቱንም ለምን ወደናቸው? ምንም ማድረግ አንችልም። ምን ታደርጊያለሽ?
የእሷ ውሸት እኮ የእሷ ውሸት የዋሸች ሂዳችሁ ብታዩ አሁን ድራማ መሆኑን እኛ አውቀናል አይደል? እንደ የትናንቱ የከትናንቱ ላይ እሱ ሴት ሲያመጣ ድራማ መሆኑን በግልጽ አይተናል። እሷ ደግሞ ምን ትላለች? እሱ ስላመጣ እሱ ሴት ስላመጣ በቃ እሷ ራሷን ለማጥፋት ሞከረች።
እሱ እዛው prank ነው
ምክንያቱም እኔ ለምሳሌ ከወደድኩ የሚወደው ሰው ከሆነ ቢያጠፋስ ምን ችግር አታረጉም። ሰው ብትሞትም አታረጉም። እውነት ብትሞት አታረጉም። ግን እሷን እሷ እኮ እሷን ወደ ኋላ ለማስቀረት ነው። አረ እግዚአብሔር እውነት እግዚአብሔር ለእሷ ምንም ሳታረግ እችን ልጅ አንድ ዝም ብላ እየነከቻት ነው። ግን ከላይ ደግሞ ስለ እሷ የሚከራከር እውነት ስለ እሷ ጠባቂ አንድ አምላክ አለ። ምልክት ይስጣት። ግን ምልክት ማየት እንፈልጋለን። አንድም እንደዚህ ይቅርታ አድርጉልኝ ወገቤን አመመኝ ብላ live ላይ ገብታ አውርታለች ከሰማችሁ ማለት ነው። ግን አሁንም የማትወጣበት አደጋ ምክንያቱም እዚህ ጋር ለፍለፍለፍ እያለች ነው አይደል? እውነት በኢየሱስ ስም የዚህ የህዝቡ የሁሉም ልብ እየተሰበረ ነው። እውነት ለመናገር ማን ደስ ብሎ እያየ ነው። ያ ደስ ብሎና የሃይሚን ስም የሚጠሩት የሃይሚ ጠላቶች ስለሆኑ ናቸው፣ የወዳጆች አይደለም። ይኸው ወዳጆች እዚህ ጋር ሆነን እንትን እያለን ነው፣ ስለነሱ ሁለቱ ልጆች እያወረን ነው። እነዛ ደግሞ የእነሱ ውድቀት የሚፈልጉት ናቸው። አታገኛችሁም፣ ልጆቹን አታገኟትም። ሃይሚን የለችም የትናንትና ቦታ ላይ። ይህ ህዝቡ ሌላ ነገር አውራል። እሷ በየቀኑ እያማረበት መጥታለች። ምን ታረጓት? ትገሏት? ምን ታረጓት? ምክንያቱም ምን ያረጓሉ? እናንተ እኮ እዚህ ጋር እሷ እኮ ለእናንተ ብላ ነው እግዚአብሔርን ፎቶ ራሱ እየፖስተች ያለችው። ምክንያቱም ደስ እንድላችሁ ስለፈለገች። እሷ እኮ ከራሷ ይልቅ ለ audience ትጨነቃለች። ግን ኧረ በስመ አብ እች ልጅ አሁን ምን አረገች? ኢየሱስ ስም እውነት አታውሩ።
ዛሬ ደግሞ ይሄን ነገርም እንድትናገር ያደረጓት እኮ ብር ሰጥቷት ነው። ብር ተልኮላት እጇ ውስጥ ገብቶ
እኔ ስለ ብር እናንተ ማለት ነው የእሷ ነገር አለች ብላችሁ እሷ እኮ አሁን ምንም ብትል እኮ ትበል፣ ምክንያቱም ትበል አለች እንበለው። እናንተ እሷ መስማት ነው ወይ የልጅቷን ፎቶ ሀምተን እዚህ ጋር ሙዚቃ ከፍተን ብንሰማ ይሻላል። እግዚአብሔርን እኔ ያስለቀሳችሁ እኔ አልችልም ስለ እሷ ማውራት ለምን እንደሆነ አላውቅም።
እኔ አልናደድም እኮ ለምን መሰላችሁ? አልናደድም። ሀይሚ ምንም ምን ማለት ነው ግልጸኛና እውነተኛ ሴት ስለሆነች ማለት ነው። መቼ ወደኋላ ትቀር። ይቺ ደግሞ ቤት ይሄ የእንትን የሆነች የዛገች ሴትዮ ምንም የቻይና ቂጥ እየጠረገች ከሱ ጋር ተጋብታ የኖረች የነበረች ሴትዮ ምንም መስላችሁ።
ኧረ እኔ ቅድም የሆነ ሰውዬው ድሮ ውጭ ሀገር እንደሄደች
አስገብኛለች። እኔ ልውረድልሽ እና
የምታወሪልሽም
እኔ ልውረድልሽ ፈቃደኛ
አሁን ለብሩኬም ይሁን ሀይሚ ከደወላችሁ ማለት ነው ይሄን ነገር ይሄ prank እያደረጋት ሊሆን ይችላል ዛሬ ማለት ነው። ከአሁን በኋላ ያቁምና እረፍት ትውሰድ፣ እሷም እሱም እረፍት ቢወስዱ ደስ ይለኛል።
ምክንያቱም እረፍት ማለት prank የሚያደርገውን ምንም የሚያደርገውን ልጅቷ እረፍት ታገኝ خلاص። እንዴ አንድ አጠገብ ላይ ያለ ሰው እየተረዳላት አይደለም። አንድ በዚህ በኩል ደግሞ audience እንዴ ጥምግ አርግቷል። ግማሹን እሷን እየወደዳት አለ። ኧረ አታሳዝንም? እንደቺ አንድ ፍሬ ለምን
ታሳዝናለች? ይሄ እንደ እሷ የሚያሳዝነኝ የለም የምር።
እስኪ እናንተ አሰላሙ አለይኩም እንዲሁም ክርስቲያኖች ካላችሁ ሁላችሁ ሰላም።
ወአለይኩም ሰላም ሀዩዬ።
ወአለይኩም
እግዚአብሔር ይመስገን። ለምን ይሄን ለምን ምን እሱስ ቢሆን ዛሬ ይቅርታ እሺ እንደዛ ነው ብሎ ማቅፍ ነበረበት።
አንድ የሰው